ለውጥ እናመጣለን ብዬ አስባለሁ። Thank you ብሩክ፣ መለሳለሁ ወደ አንተ። ኑረቢ መሐመድ፣ ኔትወርክ እያስቸገረህ ነው። እስቲ ይሰማሃል? ኑረቢ ማህደር።
የእኛ አለ
ማን ነው እየተናገረ ያለው?
በደንብ መስራት ያለበት መንግስት። አያና፣ ድምፄ ይሰማል?
አዎ፣ ትንሽ ተቆራርጦብኝ ነበር። ቀጥል እስቲ።
ኔትወርክ ነው። ድምፄ ይመጣል?
አሁን እየመጣ ነው። ቀጥል።
ይሰማል አይደል? እሺ። እና መንግስት ኃላፊነት አለበት ብዬ ነው ማምነው። መሄድ የሚፈልግም የለም። ግን አሁን እንትና ልዩ ሄድኩበት ፓናል ላይም ባለፈውም ከሰለሞን ወንጀለኛ የማድረግ narration እዚህ ሀገር ተጀምሯል። የሚዘጋጅ ምንም ይዘጋጅ የዚህ ሀገር ጭራቅ ብሔርተኛ የማድረግ መሆን
ድምፅህ በፍጹም ኔትወርክህ እየፈቀደልህ አይደለም። ሀሳብህን ብሰማ በጣም ደስ ይለኝ ነበር።
እንትን ይላል አይደል? ይቆራረጣል።
አዎ፣ ክፉኛ ነው የሚቆራረጠው። ሀሳብህን በፍጹም ልንሰማህ አልቻልንም።
አሁንም አይሰማም።
አሁንም አይሰማም የሚለው በደንብ ተሰምቷል። ከዛ ባለፈ ግን በተሳለጠ መልክ ድምፅህን
ተመልሼ ልምጣ ወይ?
እስቲ ተመልሰህ ና። አዎ፣ ሀሳብህን
አሁን ይሰማል መሰለኝ።
ተመልሶ ቢገባ ይሻላል።
እስቲ አንድ እድል ልስጥህና አንዴ ከተቆራረጠ ግን አውርድህና ተመልሰህ ትመጣለህ።
ሀሳቤን አገር ቤት
አይ በቃ።
እና
በቃ አልሆነም። ተመልሰህ ሞክረው። ኔትወርኩ ነው። በጣም ጥሩ ሀሳብ ያለ ይመስላል። At least እንግዲህ እናያለን ሌላ ጊዜ።
እሺ።
ለሚ።
Yeah፣ ይሰማል አያና ድምፄ?
ይሰማል። ለሚቀጥል።
Yeah፣ አመሰግናለሁ አያና። በመጀመሪያ ያው እኔ መጀመሪያ አንተን ማድነቅ እፈልጋለሁ። ለምንድን ነው ማድንቅህ? ምክንያት አለኝ። ያው ሰው መሀል ላይ ከቆመ ሁሉም ተቺ ይኖረዋል፣ በግራም በቀኝም ይተቻል ብዬ ነው ማስበው። እና እንደኛ አይነት ሀገር ላይ እንደ ገና ዲሞክራሲን በደንብ እንዳልተለማመደ ገና ጅምር ላይ እንዳለ ሀገር እንዳንተ አይነት ሰው ብዙ ጊዜ በግራም በቀኝም ይተቻል ብዬ ነው ማስበው። በግሌ ነው እኔ የምነግርህ ይሄንን። እና ይሄ ሀሳብ አሁን ላይ ብዙ ሰዎች ሊተቹ ይችላሉ፣ ላይቀበሉ ይችላሉ። ግን future በጣም ወደፊት እንዳንተ አይነት ሰዎች ናቸው እዚህ ሀገር ላይ influence ፈጥረው ወደፊት መምጣት የሚችሉት ብዬ ነው የማስበው። ምንድን ነው የኢትዮጵያ ፖለቲካ መሀል ላይ ቆመ ካላስተካከልከው በስተቀረ አንድ ወይ ጽንፍ ይዘህ ጥግ ላይ ቆመ ወይ ኦሮሞ ነኝ ብለህ ወይ አማራ ነኝ ብለህ ወይ ትግሬ ነኝ ብለህ ማስተካከል አይቻልም ብዬ ነው የማስበው። እንደኔ እንደ ራሴ ማለት ነው። ይሄ የራሴ እሳቤ ነው። ምክንያቱም የዜግነት ፖለቲካ ነው ኢትዮጵያን የሚያድናት ብዬ ነው የማስበው እኔ በግሌ። የኦሮሞ ጥያቄ መመለስ የሚችለው በኢትዮጵያዊነት ማዕቀፍ ነው። ኦሮሞ የሚፈልገውም የታገለውም በዛ መንገድ ነው። አማራም እንደ ኢትዮጵያ አስቦ በኢትዮጵያዊነት ጥያቄዎቹን በዛ ማዕቀፍ ውስጥ ጠይቆ መመለስ አለበት ብዬ ነው የማስበው እኔ። እና ሌላውን ማህበረሰብ by the way ኢትዮጵያ የምትባለው ሀገር የአንድ ማህበረሰብ ብቻ አይደለችም፣ ወይ ሁለት ወይ ሶስት ማህበረሰብ አይደለችም። ብዙ ብዙ ማህበረሰቦች by the way ጥያቄ ይኖራቸዋል። የፖለቲካ ጥያቄ ይኖራቸዋል። የኢኮኖሚ ጥያቄ ይኖራቸዋል። በእኩልነት የመወከል ጥያቄ ይኖራቸዋል። ግን ያንን ጥያቄ የመወከልና ያለመወከል ነገር በሂደት የሚመጣ ነው። ሁላችንም አስበን እንደ ሀገር ካልተንቀሳቀስን በስተቀረ ጥያቄዎቻችንን በግል ይዘን የአንድ ጽንፍ ይዘን የሆነ ጥግ ይዘን የምንንቀሳቀስ ከሆነ ለጊዜው ሊያስኬደን ይችላል ብዬ ነው የማስበው። ግን አያዛልቅም። በአንድ ሀገር የምንኖር ከሆነ ሁላችንም፣ በአንድ ሀገር ላይ የምንኖር ከሆነ ሁላችንም እርስ በርስ ተስማምተን ተግባብተን ቁጭ ብለን ችግሮቻችንን ፈተን ሀገሪቷን ወደፊት የማስቀጠል ነገር ነው። ምክንያቱም ሁል ጊዜ ወደኋላ እየተሳብ እርስ በርስ እየተጠላለፍን ኦሮሞ፣ አማራ፣ ትግሬ ምኑ እየተባባለ ወደኋላ የሚቀር ሀገር እኔ በበኩሌ የትም ይደርሳል ብዬ የማስብ no፣ እኔ እንደዛ አላስብም። የትም አይደርስም ብዬ ነው የማስበው እና ሁላችንም ቆም ብለን ማሰብ አለብን። እኔ የመንግስት ደጋፊ አይደለሁም። በመጀመሪያ ደረጃ እኔ የብልጽግና ደጋፊ አይደለሁም። ግን መሆን ያለበት ነገር እንደ ሀገር አንድ ቦታ ላይ ቆመን ሁላችንም አሁን የብሔራዊ እርቅ ኮሚሽን ይጀምራል በቅርቡና የባንዲራ ጉዳይ አለ፣ የታሪክ የሚያጣሉን ነገሮች አሉ። ገብተዋል። ኢትዮጵያ ውስጥ በታሪኩ አሁን ለምሳሌ በአጼዎቹ በነበሩ ስርዓቶች proud የሚሆን group አለ። No, ያ ደግሞ የአጼዎቹ ደግሞ group ደግሞ እኛ ላይ የፈጸሙት በደል ደግሞ አለ ብሎ ደግሞ የሚያስብ ደግሞ group አለ። ያንን እንዴት ነው የምናስታርቀው ነው? አሁን እኮ እኛ ብዙ ጊዜ እየተጠላለፍን ያለንበት ምክንያት ምንድን ነው? በታሪክ መታረቅ አልቻልንም። በመጀመሪያ ደረጃ ትርክት ታሪክ የሚባለው ነገር ኢትዮጵያ ውስጥ አያስታርቀንም እና ሁሉም የራሱ አስተሳሰብ አለው እና በመጀመሪያ ደረጃ እንዴት ነው ልንታረቅ የምንችለው፣ አብረን መኖር የምንችለው እንዴት ነው ብለን ነው ማሰብ ያለብን እና ሁሉም ኢትዮጵያዊ አብሮ መኖር የሚፈልግ ከሆነ በመጀመሪያ ደረጃ ታሪኩን ማስታረቅ አለበት ብዬ ነው የማስበው። ታሪክ ሲጀመር 100% እውነት ነው ብዬ አላስብም። እኔ ለእውነት የቀረበ ነገር ነው። ታሪክ ለእውነት የቀረበ ነገር ነው እንጂ የትኛውም ታሪክ እውነት አይደለም። ምክንያቱም አንድ አማራ ተነስቶ ታሪክ ሲጽፍ ሁሉንም ኢትዮጵያዊ በሚወክል መንገድ አይጽፍም። ወይም ደግሞ ኦሮሞም ተነስቶ ታሪክ ሲጽፍ ሁሉንም ኢትዮጵያዊ በሚወክል ሁኔታ አይጽፍም ታሪክን። ስለዚህ ታሪክ 100% እውነት አይደለም፣ እኔ እንደማስበው ማለት ነው። ለእውነት የቀረበ ነገር አለ። ያንን ለእውነት የቀረበ ነገር ደግሞ እንዴት ነው ማስታረቅ የምንችለው? እዛ ላይ ከተስማማን ትልቁን ነገር እናሸንፋለን ብዬ ነው የማስበው። አሁን አብዛኛው ሰው የሚጣላው ታሪክ ላይ ነው። አሁን ባለው እውነት አሁንማ የሚያስፈልገን እኮ ግልጽ ነው። ኢትዮጵያ ውስጥ የኢኮኖሚ ጥያቄ አለ። የሰው እኮ ሰርቶ አገሩ ላይ አድጎ የተሻለ ህይወት መኖር ይፈልጋል፣ እውነቱን ለመነጋገር ማለት ነው። ግን አሁን እኛ እያደረግን ያለነው ነገር ምንድን ነው? በታሪክ እየተጣላን ነው። አባቶቻችን እንዲህ ነበሩ፣ በዚህ ወጡ፣ በዚህ ገቡ እያልን ነው። ግን ትልቁን የቤት ስራችንን ግን ዘንግተነዋል። እኛ የሚያስፈልገን አሁን ያለው ትውልድ እንዴት ሰርቶ የስራ አጥነት ችግር አለ፣ ሰርቶ የማደር የሰላም ችግር አለ። ኦሮሞ በቄው ላይ አይከበርም፣ አማራው በቄው ላይ አይከበርም፣ ተወልዶ ባደገበት ሀገር ላይ። እና ይሄንን እንዴት ነው አሁን አስተካከልን ወደፊት የምንራመደው የሚል እኔ አያና በጣም የማደንቅ ነገር ምንድን ነው፣ ይሄንን ነገር ሁሉ አሸንፈ መሀል ላይ መምጣትህ በእውነቴ ነው። እኔ ይሄንን ለማካበድ ሳይሆን የማወራው ማንም ሰው አይደፍረውም። ይሄንን ነገር መሀል ላይ መምጣትን ማንኛውም ሰው አይፈልገውም። ወይ ጽንፍ ይዞ ኦሮሞ ነኝ ይላል እንጂ ወይ ጽንፍ ይዞ አማራ ነኝ ይላል እንጂ መሀል ላይ መምጣት ምክንያቱም ያሰድባል፣ ሁሉም እንዲተች ያደርጋል። By the way እኔ አጫሉ ሁንዴሳን ካየኸው በህይወት በነበረበት ሰዓት በጣም ሲተች ነበር። ብልጽግና ነህ አጫሉ ብልጽግና ሆኗል፣ በዚህ ወጥቷል፣ ፌሮ ጀምሯል፣ ይሸጣል ሲባል ነበር። አይተህ ሰምተህ ከሆነ በስርዓት ነው የምነግርህ። እኔ አያናና እኔ ውሸት አላውቅም። እና ምንድን ነው ይሄ ልጅ ለምንድን ነው እንደዛ ሲባል የነበረው ካልክ ግልጽ ነው። በቃ እውነትን በመናገር መሀል ላይ በመቆሙ so አንድ ማህበረሰብ በራሱ ራሱን ችሎ እንደዚህ መሄድ አለብህ ማለት አይቻልም። አንድ ኦሮሞ ራሱ ኦሮሞ ብቻውን ራሱን ችሎ በአንድ አስተሳሰብና በአንድ አመለካከት መሄድ አይችልም። ግልጹን ለመናገር እና ኦሮሞ ትልቅ ሰፊ ህዝብ ነው፣ ግን አንድ አይነት አስተሳሰብ ይኑረው ማለት አይቻልም። ያ ልጅ አሁን መሀል ላይ ቆሞ ኦሮሞ መስማማት አለበት፣ ኦሮሞ የአስተሳሰብ የአመለካከት ችግር ቢኖረውም መሀል ላይ ቆሞ እንደ ህዝብ ለኢትዮጵያ የሚጠቅመውን ነገር ማድረግ አለበት ስላለ በብዙዎች ሲተች ነበረ። ገብቷል። እና መሀል ላይ መቆም በጣም በብዙዎች ያስተቻል። እና አሁን ግን እኛ ግን ምንድን ነው እኔ በራሴ ብዙ አላስረዝም እና ነገሩ መዳን የምንችለው ልክ እንደ አንተ አይነት ሰዎች መሀል ላይ መጥተው እውነቱን ዘርግፈው እውነቱን ተነጋግረው ማለፍ ካልተቻለ በስተቀረ ይቅርታ የሚጠየቅበት ጉዳዮች ላይ ይቅርታ ተጠይቆ ጥፋት ያሉበት ነገሮች እንደገና ደግሞ ጥሩ የነበሩን እንትን እንደ ሀገርም ሆነ እንደ ሌሎችም ነገር ጥሩ የነበሩን ነገሮችንም ደግሞ አበረታተን መጥፎዎችንም ነገሮች ደግሞ አውግዘን ነቅፈን ካላለፍን በስተቀር እኛ ወደፊት እንራመዳለን ብዬ አላስብም። እና እኔ አያና especially አንተን በጣም አድናቂ ነኝ። አመሰግናለሁ። በጣም ብዙ አስረዘምኩኝ። Thank you አያና።
ችግር የለውም። አዎ፣ እንትን council ኡ ላይ ያነሳኸው ነገር ስላለ እኔም እዚህ ጋር ከፍቼ ይዤው ነው ያለሁት እና በ detail ሌላ ጊዜ እንነጋገርበታለን። ግን እናንተ share ካደረጋችሁ በኋላ አንድ ጊዜ እንለፍና እናንተ share ካደረጋችሁ በኋላ ክፍል 2 አንቀጽ 6ን 7 ነጥቦች አሉት እና እነሱን ነጥቦች አይቼ እሱን አብሬ አነብላችኋለሁ። በዚህ በእንግሊዝኛው ወይም በአማርኛው አነበውና እንድታዩ ትፈልጋለሁኝ ምን አይነት institution set ማድረግ እንደምንችል እና set የተደረገውን ራሱ redeem አድርገን ተቀብለን already ያለውን የኛ አድርገን የምንሄድበት መንገድ ላይ አብረን መስራት እንደምንችል፣ እንዳልከው መሀል ላይ የሚገባ ነገር መሀል ላይ ብቻም ሳይሆን ኧረ ትንሽ እንደው ሚዛናዊነት አሳያለሁ ካልክ፣ አይ ይሄኛውም እኮ እስቲ ቆይ መሀል ላይ ምናልባት ወደ ሰላም ይሄ ነገር ይፈታ ተወው ምትል አይነት ገላጋይነት ነገር ካሳየ immediately target ነው የምትደረገው። Immediately target ነው። እና አጬንም አንስተሃል፣ አስታውሳለሁ። ፌሮ ነጋዴ ምን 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 የ PP እንትን ሆነ ምናምን ብሎ OMN ላይ ገብቶ ራሱን explain ማድረግ በነበረበት ሰዓት አስታውሳለሁ። ያው ካለፈ በኋላ እንደዛ labeling የተሰራበትን እንዳልተሰራ ተደርጎ of course ተረስቶ hero ስትሆን ሁሉም hero ያርጎ ይይዝሃል። እሱን ችግር የለውም። ያለፈ ለፈሰሰ ውሃ ብለን እዛ ላይም ገብተን ሌላ አዲስ ነገር አናደርግም። ግን የምንረሳውም ነገር አይደለም። Because እኔ by the way አንዱ እውነት ለመነጋገር ከሆነ አንዱ በዚህ ደረጃ ወጥቼ እንድነጋገርም ከሚያስገድዱኝ፣ I think ከአንድ እህቴ ጋር ከዚህ በፊት ሳወራ ነበር እና ከሚያስገድደኝ የኦሮሞ politics ውስጥ በዚህ ደረጃ ወጥቼ ተነጋግሬ ከሰዎች ጋር deal እንዳደረግ፣ የኢትዮጵያ politics ውስጥ እንደዛ እንዳደረግ ከሚያስገድደኝ አንዱ ነገሮች መካከል አጫሉ የተናገረው አንድ interview ላይ የተናገረው ነገር እና "Sagalee Keenan Abu'e" የሚለው ዘፈኑ ውስጥ ያለው political ሚስጥር ስለገባኝ አደራ እንዳለብኝ ስለሚሰማኝም ነው። አንዱም reason of course መሬት ላይ ያለው already የሚሰቃየው የሚሞተው ህዝባችን ያሳዝነኛል። ግን የሆነ አይነት ignite የሚያደርግ ነገር ነበረው እና በዛ ደረጃ በ emotionally open በሆነ ደረጃ የምንነጋገርበት ጊዜ እንዳይንድረስ አሁን introduction ላይ ስለሆነ ነው እንጂ በጣም የሚያብሰለስል የሚሰማ ነገር ነው። እውነት ካሰብነው፣ እንደ ሰው ሆነን ካሰብነው እሱ ያው ሰው ነው፣ ከሰውም ሰው ነው፣ ለዘላለም ነው የሚኖረው። ታውቃለህ፣ ጀግና አይሞትም እና እሱን እዛ ጋር እንተወው። Thank you፣ አመሰግናለሁ።
እሺ፣ እኔ ያላነሳሁልህ ለምንድን ነው?
ይስጥልኝ።
በርታበት።
ገብቶኛል፣ ገብቶኛል።
መሀል ላይ መሆን ያሰድባል። እውነትም ቢኖር ትልቅነት ነው እና ያው እኔ ምንድን ነው ያው ብዙ ጊዜ ምንድን ነው መሰለህ ሰዎች በሚሰሩት ነገር ቆም ባሉበት በህይወት ባሉበት ሰዓት አናከብርም እና ይህንን ነገር መለማመድ አለብን። መሀል ላይ መሆን ደግሞ በጣም ችግር ነው።
እኔ እሷ አትስደበኝ እንጂ ይኸውልህ እኔ እዚህ ፊቴን የማስመታላት ወለጋ ውስጥ ያለችው ነው እንደዛ አይነት ይሄ ሁሉ 5 ዓመት ስቃይ ውስጥ የኖረችው እናት፣ አማራ ክልል ላይ መርጦ ለማርያም ያለች አንዲት ከእጅ ወደ አፍ ህይወት የምትኖር ሴትዮ ወይም አዲስ አበባ ፊንፊኔ ላይ ሰርታ ጉሊት ቸርችራ ለመብላት ምን አለ ሰላም በሆነልን ብላ አምላኳን ጠዋት ተነስታ የምትለምነው እናት እሷ አያና አይጠቅመንም አትበል እንጂ ሌላው የሚለኝ እኔ ግድ የለኝም። ተንደላቆ እነሱ ከእነሱ ጉዳይ እነሱ ነው። አይኔ እነሱ ላይ ነው ያለው። አይኔ እነሱ ላይ ነው ያለው። የእነሱን ቀን መለወጥ የእነሱን ዘመን መለወጥ ነው የምፈልገው። ትልቁ ትግሌ እዛ ነው። እዚህ ጋር መጥቶ አሸብሻቢው አጨብጫቢው ከመረዳት ጉድለትም ተጠቃሚነትም ከዝም ብሎ ግር ከማለት አጎቴ እንደዛ ብሏል ከአጎቴ ተቃራኒ አልልም ብሎም የሚናገር ሰው አለ። ብዙ አይነት ሰው ነው ያለው። የሰው ልጅ ደረጃው ይለያያል እና እኔ ዘመዶች ይህንን ነው ያወሩ የነበሩት በቀደም ጠበል ላይ ወይም ደግሞ ቁጭ ብለን ስንወያይ birthday ወይ graduation ላይ አጎቴ ፖለቲካ ያውቃል፣ እሱ ሲናገር የሰማሁት የእኛ ሰዎች እንዲህ ሲያወሩ ሰምቻለሁ፣ በቃ እሱን ነው የምለው የሚል አለ። እሷን ነው የምናገረው እንጂ ጉዳይ ልፈትሽ ምንድን ነው የት ያዋጣል የሚል ነገር አቅሙም ፍላጎቱም የሌለው ስለሚኖር በዛ ደረጃ እኔ እንትን እሰጥ አገባ ውስጥ አልገባም። ከዛ ኃይል የሚችል አብሮኝ የሚሰራ ብዙ ነው የሚፈልግ፣ ይኸው እንደነ ለሚ ብዙ መጥቶ እኔ መደነቁን አለ የሚፈልግ የሚሰራ ነገ ተነስቼ ከነገ ወዲያ ሰኞ ዕለት ወይ ማክሰኞ ዕለት እንዲህ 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 አድርገን ትዊተር ላይ ይሄን እናደርጋለን፣ እዚህ ቦታ ይሄን እንለጥፋለን፣ ባላችሁ በየፌስቡካችሁ በየቴሌግራሙ እንዲህ እናደርግ ብዬ ነገ አንድ link ባደርግ ዘሎ አብሮኝ የሚገባ ይሄ ጉዳይ የገባው ሰው ለህዝቡ የሚያስብ ብዙ ነው፣ ቁጥር የለውም። እሱን ስለሚያውቁ ነው ወይ መግፋት መሳብ ምናምን የሚደረገው ከዕቁብም አልቆጥረውም። Don't worry about it ልልህ ነው። መሐመድ ሳኒ።
አያና በጣም ነው የማመሰግነው። ቆንጆ ነው። ትላንት ነው ትላንትና መሰለኝ አብረን ነበርን እና በአጋጣሚ ሳይሳካልኝ ቀርቼ ወጣሁ። ይሄን ያው ወደ point ኡ ስመለስ ያው የኢትዮጵያ ፖለቲካ እንግዲህ በጣም አስቸጋሪ የሆነ ነው አሁን ያለበት ሁኔታ። ላለፉት ዘለግ ያሉ ጊዜያቶች በተለይ እነኛ ያለፉት 5 ዓመታት almost በጦርነት ነው ያሳለፍነው። እነዚህ ነገሮች ደግሞ consequence ኣቸው የኑሮ ውድነትን፣ ያለመረጋጋትን ምናምን ነገር አምጥተዋል። በጣም በከፍተኛ ሁኔታ ማለት ነው። አይተህ ከሆነ ወደ ሰሜን አካባቢ አላረሱም በአጠቃላይ ማለት ነው። ለዚህ ሁሉም በተለይ በውጭ ያለነው ሁላችንም ተጠያቂዎች ነን ባይ ነኝ። በ social media ተጠቃሚዎች የመጀመሪያ ተጠያቂ እኛ ነን የምንሆነው። ሁለተኛ ያን ማረጋጋት የነበረበት መንግስት ነው። መንግስትም ኃላፊነት ትልቁን ድርሻ ይወስዳል። ሶስተኛ ጫካ እየገቡ በተለያየ ጎራ በእኛም በኩል በተቃራኒም በኩል እየገቡ ያሉትን ነው እና እኔ በትጥቅ ትግል አላምንም። ይሄ የኔ ግል አስተያየት ነው። ምክንያቱም እንደ አንድ evidence የሚሆነኝ ራሱ የኦሮሞ ያለፉት ትግሎች ናቸው። ያለፉት የኦሮሞ ትግል አይተህ ከሆነ በትጥቅ ትግል 40 እና 50 ዓመት አሳልፈናል። በእርግጥ እነሱ የወለዷቸው እነሱ የእነሱ ትሩፋት የሆኑ የፖለቲካ እንትኖች አሉ። ዛሬ ለዚያ በኩል ማለት ነው። ብዙ ፖለቲከኛ የተፈጠረው ከዛ ነው። የሆነ ሆኖ ግን ከትጥቅ ትግሉ በላይ ህዝባዊ ትግሉ፣ ሰላማዊ ትግሉ ነው ውጤት አምጥቶ ዶክተር አብይን 4 ኪሎ አድርሶ፣ እነ ጀዋርን ከሚኒሶታ ፊንፊኔ አድርሶ፣ አባውን ከኤርትራ ወደ መሀል ያመጣው ማለት ነው። ስለዚህ ብዙ ጊዜ ነገሮች በጦርነት ብቻ አይደሉም ማስተካከል የሚችሉት። ገፍቶ ከመጣ ጉዳዩ ገፍቶ ከመጣ በጣም እንትን ካለ ህዝቡ ራሱ ሳይወድ በግድ ይነሳል። ስለዚህ ቀድሞ እነኚህ ነገሮችን ሳያሟሉ፣ ጊዜ ሳይሰጠው ምን ሳይል ወደ ጦርነት መግባቱ ብዙም አስፈላጊ አይደለም። በተለይ በአሁኑ ሰዓት ኦሮሚያ ውስጥ አንተ እንዳልከው በዚህ በወለጋ፣ በጉጂ፣ ቦረና አካባቢ ያሉ ችግሮች በህዝቡ ላይ ትልቅ ተጽዕኖ ነው እያመጡ ያሉት። ህዝቡ ማረስ አልቻለም። The same ሰሜኑ ላይ እንዳለው ማለት ነው። ስለዚህ ይህን ያህል ኑሮ ውድነቱ ቢመጣ ምንም የሚገርም አይደለም። ምክንያቱም ካረሰው ያላረሰው ይበልጣል፣ ከነገደው ያልነገደው ይበልጣል። መሳሪያ አንግቦ ምግብ ይመስል ሁሉም በየፊናው በየጎራው ነው ያለው እና እነኚህ ነገሮች አሁን በተጀመሩት በእርቅ ቢጠቃለል፣ በእርቅ መንገድ ቢኬድ፣ ወደ ጠረጴዛ ቢመጣ ሁሉም ተጠቃሚ ይሆናል። ሁለቱም ጎራ ማለት ነው። መንግስትም ተጠቃሚ ይሆናል፣ ተቃዋሚዎችም ተጠቃሚ ይሆናሉ። በተለይ በውጭ በኩል አይተህ ከሆነ አመራሮች አይሞቱም። ዛሬም አሉ። ትናንትና አርበኞች ግንቦት ሰባትን ሲመሩ የነበሩ፣ ኦነግን ሲመሩ የነበሩ፣ የተለያዩ ድርጅቶችን ሲመሩ የነበሩ ሰዎች አሉ። ግን እነሱ በመሯቸው መንገድ ስንት የድሃ ልጅ በመቶ ሺህ የሚቆጠር፣ በሚሊዮን የሚቆጠር የድሃ ልጅ አልቋል። ከዚህ ነገር እንዴት እንውጣ የሚለው አሁን አንተ neutral ሆነ መሀል ላይ የሆነ ስትጫወት በአንድ ጊዜ ታርጋ ይሰጣል። ብልጽግና ነው ምናምን ትባላለህ፣ ወይም ደግሞ ሸኔ ነው ትባላለህ። ወይ አንድን ጎራ ካልያዝክ በተለይ መቃወምን ባህል አድርገናል። አሁን እኛ ሀገር ውስጥ መቃወም በቃ መቃወም ጀግና ያደርጋል። ታዬ ደንደአ አሁን በቀደም በተናገረው ጀግና ሊያደርገው የሚፈልግ ሰው አለ። ትላንት ጊሪሳ ብሎ ስም ያወጣልንን ሰው ረስቶ ዛሬ ተገልብጦ እሱ ሲቃወም እሱን ማጀገን የሚፈልጉ ብዙ ሰዎች እየሰማው ነው። እና የሌለ ነገር ነው አሁን ያለው ነገር። በእርግጥ እኛን አያቃጥለንም፣ እሳቱ እኛ ጋር አይደርስም የሚል ከሆነ ቀኑን ይጠብቃል እንጂ ያገኘናል። ስለዚህ የድሃ ልጅ ነው አገር ቤት እያለቀ ያለው። በቀን ሶስቴ መብላት ያልቻሉ ልጆች፣ ሰርተው መብላት ያልቻሉ ልጆችን ከዚህ በጥቃቅን ነገር እያታለልናቸው፣ በሚዲያ እያታለልናቸው፣ በሳንቲም እያታለልናቸው፣ ወደ ጦርነት እየማገድናቸው imbalance በሆነ መልኩ balance በሌለው መንግስት ትልቅ አቅም አለው፣ ትልቅ ጉልበት አለው። Of course አንድ እውነት አለ። በአንድ ሀገር ላይ አንድ መንግስት ነው መኖር ያለበት። Ultimate power መጠቀም ያለበት መንግስት ነው።
ሌሎች ህዝቦች መብታቸውን ነው መጠየቅ ያለባቸው። በሰላማዊ መንገድ መጠየቅ ይቻላል። በሰላማዊ መንገድም ማሸነፍ ይቻላል። ይሄ ደግሞ የቅርብ ጊዜ ታሪክ ነው። የጦርነት ዘመን አልቋል፣ አልፏል። በብዙ ሀገሮች ጦርነት አውዳሚ እንጂ ምንም አይነት የፖለቲካ መፍትሄ ሊሆን እንደማይችል አረብ ሀገሮችን ማየት ይቻላል። እነ ኢራቅን ማየት ይቻላል። እነ ሊቢያን ማየት ይቻላል። ብዙ የአፍሪካ የአረብ ሀገሮችን ማየት ይቻላል። አፍሪካ ውስጥ ያሉ አረቦች ወይም ደግሞ ኤዥያዎችን ማየት ይቻላል። ምንም በጦርነት የባሰ ከድጡ ወደ ማጡ ገቡ እንጂ ያተረፉት ውጤት የለም። ህዝብ ግን እንደ ህዝብ ከተነሳ፣ ጥያቄውን ካነገበ መንግስት ሳይወድ በግዱ ይመልሳል እነዛን ጥያቄዎች። አንድ እሱ ነው። ሁለተኛ እነኚህ የፖለቲካ እንትኖች ቢያዩት፣ አሁን ቢፈትሹት፣ ሁል ጊዜ ግግም ብለን ሁላችንም የኔ ትክክል ነው ብቻ ከምንል አንድ ጊዜ አንዳንዴ ቆም ብለን የራሳችን ጥያቄ ምንድን ነው እጃችን ላይ ያለው፣ ሌሎቹ የሚሉት ምንድን ነው? ወደ መሀል ለመምጣት የግድ መጀመሪያ የራስህን ነው መፈተሽ ያለብህ። የኔ ጥያቄ ምንድን ነው? በሌላው ላይ ምን አይነት ተጽዕኖ ያመጣል? ሌሎች ይቀበሉታል ወይ? ወደ ሌሎች ወደ መድረክ ሳመጣው ምን ያህል ነው ተቀባይነቱ የሚለው ነገር መታየት ያለበት ይመስለኛል። አለበለዚያ ጽንፍ ጽንፍ ይዘን ማንም አሸናፊ በማይሆንበት የምስኪኑን ህዝብ ነው የምናስጨርሰው። አሁን አንተ የያዝካቸው መንገዶች በጣም አሪፍ መንገድ ነው ባይ ነኝ እኔ። No war፣ ቢያንስ ጦርነት መቆም አለበት ከኢትዮጵያ ውስጥ። ግድ አይደለም ጠመንጃ ማነገብ ግድ አይደለም፣ ሀሳብ ማነገብ ነው። At the same time አሁንም ደጋግሜ ብዙ መድረኮች ላይ እናገራለሁ። መንግስትም ደግሞ በሰላማዊ መንገድ የሚታገሉትን block መስጠት አለበት፣ ክፍተት መስጠት አለበት። ከሱም ጋር ያለውን ችግር accept admit ማድረግ አለበት መንግስትም። በመንግስት ስምም የሚደረጉ ነገሮች በነገራችን ላይ አብዛኛው በካድሬ የሚጫወቱት ጨዋታ ነው። ካድሬ ከታች ለመወደድ ብሎ፣ ስልጣን ለማግኘት ብሎ፣ ወደፊት ለመምጣት ብሎ የሚያደርጋቸው ፍጹም በጣም ብዙ ቆሻሻ ነገሮች አሉ። ከታች መሸጋገሪያ ለማድረግ ይህን ሰራው ብሎ ከላይ የስልጣን ለማግኘት የሚያደርጋቸው misinformation፣ information ከመስጠት፣ የተሳሳተ information ከመስጠት ወደ መንግስት ከማቀበል አንስቶ፣ እርምጃ ከመውሰድ አንስቶ፣ ከማሰር፣ ከመግረፍ ታች የሚሰሩ ብዙ ቆሻሻ ነገሮች አሉ። እነኚህ ነገሮችን መንግስትም በራሱ በኩል ውስጡ ያለውን ነገር ማየት መፈተሽ አለበት። ለእርቁ መንግስት ያሳየው መለሳለስ አሁንም አጠናክሮ ነው መቀጠል ያለበት። እነ ጃልመሮ የሚወሰዱትን ቁርጠኝነት፣ ለእርቁ ያለውን አገር አቋርጦ ሄዶ ለድርድር መቀመጡ በጣም encourage የሚደረግ ነው። አሁንም መበረታታት ያለበት። ቢያንስ ቢያንስ ተኩስ አቁሙ ላይ ሁለቱም አካሎች ያለምንም ቅድመ ሁኔታ መስማማት ያለባቸው ይመስለኛል።
Thank you ሞሄ፣ በጣም መስማማው ሀሳብ ነው። ቢያንስ በተኩስ አቁም ደረጃ መስማማት አለባቸው። ተኩስ አቁም እኛ ስሙን ዝም ብለን ጋዜጣ ላይ አንብበነው ሳይሆን ተኩስ ሲቆም የማን ህይወት እንደሚተርፍ ስለምናውቅ ነው። ተባራሪ ጥይት አረብ ሀገር ድረስ አይመጣም፣ አሜሪካ ድረስ አይመጣም። ተባራሪ ጥይት ለንደን እና ጀርመን Europe አይመጣም። ተባራሪ ጥይት እዛ ያለ ሰው ነው የሚጠብሰው። የድሮን እና የፈንጂ ተፈንጣሪ የሚገለው እዛ ያለ ሰው ነው። እና በእውነቱ ከሆነ እንወዳችኋለን፣ አብራችሁ እንድትሰሩ እንፈልጋለን። ዲያስፖራ ውጭ ያላችሁ ወንድሞቻችን፣ በተለይ ሚዲያ ላይ ያላችሁ፣ I know ሚዲያ ላይ ብዙ ነገር ለምዳችኋል። ብዙም ነገር ገና ነው ያላደገ ነገሮችም አሉን። ግን እንፈልጋችኋለን፣ አብራችን እንድትቆሙ እንፈልጋለን። ግን እናንተን የሚመለከት አይደለም። ስለ እናንተ እንዳይመስላችሁ። እኔም እዚህም comment ም ላይ ያሉ አንዳንዶቻችሁ የዋህም ናችሁ፣ ብዙ ነገር ትላላችሁ። እናንተን የሚመለከት ይሄ ህዝባችንን የሚመለከት ጉዳይ ነው። ህዝባችንን የሚመለከት ጉዳይ ነው። እና ኦሮሚያ ውስጥ የሚሞተው፣ አማራ ክልል ላይ የሚሞተው ህዝብ ነው፣ ሰው ነው፣ የሰው ልጅ ነው። I know ከእድሜም አንዳንዶቹ ያልተማሩም አሉ፣ እድሜም ደግሞ ብዙ ያልኖሩም ሊኖሩ ይችላሉ። እና ጦር መሳሪያ በሁለት በኩል ተይዞ እየተዋጉ በሁለት በኩል ከተያዘው ጦር መሳሪያ አንዱን አቁም ካልክ የአንዱ ደጋፊ እንደምትሆን የማይረዳ ሰው ራሱ ብዙ ሰው አይተናል። እኛ መንግስት ያቁም ማለት እኮ ቀላል ነው። መንግስት ጦርነትን ያቁም፣ ድብደባ ያቁም ማለት ይችላል እኮ፣ ከብዶኝ አይደለም። ከዛ በኋላ ከአንተ ጋር ታጅቤ ተሟሙቀን ቁጭ እንላለን። ግን መንግስት ያቁም ካልኩኝ እኔ immediately ተቃዋሚ ነኝ ማለት ነው። መቃወም ፈርቼ ጠልቼ ሳይሆን በዛ ደረጃ እንደ ህዝብ ውጤት ማምጣት አልችልም። እከፍለዋለሁ። መንግስትን የሚደግፍም አለ።
ከዛ በኋላ እኔ እንደ ተቃዋሚ label ተደረግኩኝ፣ እዛና እዚህ ሆናለሁ ማለት ነው። ወይም ደግሞ ኦላ ወይም ደግሞ እንትን ፋኖ ተኩስ ያቆም ስል የመንግስት ደጋፊ ሆንኩ ማለት ነው automatically በንግግር። እኔ ሁለቱም ጋር ሆኜ አልልም ስል ለምን እንደዛ እንደሚኮሰኩስ ይገባኛል። እና መታችሁ join አድርጉን። ይሄ ነው ትክክለኛ ለህዝብ አዋጭ ቦታ ይሄ ነው። እንደ ህዝብ ማለት እንደ ካድሬ፣ እንደ ፖለቲከኛ፣ እንደ ፖለቲካ አካል እንደዛ ከሆናችሁ በርቱ። እኔ እንደዛ ከሆናችሁ በርቱ። እኔ የፖለቲካ ተቋም ውስጥ የምትሰሩ፣ ፖለቲካን የምታራምዱ ሰዎች በዛ ደረጃ ከሆነ ያላችሁ ተሰላፊነታችሁ there is nothing wrong with that። መንግስት ላይ ነው የምታደርጉትን ነገር ሁሉ መንግስት ያተኮረ፣ መንግስት ያቁም፣ መንግስት እንዲያርግ ብላችሁ ዝመቱ። ምንም እኔ እሱን ላስቆማችሁ አይደለም እዚህ መጣሁት። አይ የመንግስት እኔ ደግሞ የመንግስት ካድሬ ወይም የመንግስት ደጋፊ እንደመሆኔ ነው እንጂ ከመንግስት ጋር የምሰራው ነገር አለ። እንደ ህዝብ የሚባል ይሄ ሁሉን አቀፍ የሆነ ነገር አይዋጥልኝም። ከተቃዋሚው አንጻር ያለው ነገር ይቁም፣ እነኚህ ይጥፉ፣ እንደዚህ ይሁኑ ብዬ ነው የምዘምተው ካላችሁ ደግሞ ዝመቱ። ምንም ላረጋችሁ አልችልም። ሁለታችሁም ግን በምታደርጉት ነገር ለህዝባችን ጉዳት ይመጣል። ከሁለቱ ጋር because መንግስት ብቻውን ከራሱ ጋር አይጋጭም። Mute አድርገው። መንግስት ከራሱ ጋር አይጋጭም። ብቻውን ተነስቶ አብሾ እንዳለበት ሄዶ ህዝብ እየገደለ እንዳለ አስመስሎ የሚወራው ወሬ እውነት አይደለም። እየተደረገ ያለው ነገር ግጭት ያለባቸው አካባቢዎች ላይ ነው ህዝብ የሚሞተው። ግጭት የሌለበት አካባቢ ላይ relative peace ያለው እዛ ነው። Of course ዲሞክራሲ አለ ወይ፣ የህዝቦች መብት የተከበረ ነው ወይ፣ ጥቃቶች አይደርሱም ወይ የሚለው እሱ ሌላ ጥያቄ ነው። ግን አሁን የምናየው አይነት large scale የሆነ የህዝቦች መፈናቀል፣ ወጥቶ አለመግባት፣ ንግድ አለመነገድ፣ በጣም በዛ ደረጃ ያለው ነገር የሚታዩ ግጭቶች ያሉበት አካባቢ ላይ ነው። ግጭት ደግሞ ብቻ መጋጨት የለም፣ ሁለት አካል ነው የሚጋጨው። ግጭት ይቁም፣ ጦርነት ይቁም፣ ተኩስ ይቁም ስንል አንድ አካል ላይ አተኩረን ተኩስ ይቁም ማለት አንድ አካል ላይ ወገንተኛ ያደርገናል፣ as such ውጤታማ ያደርገናል። እና በዛ ደረጃ ነው የምንንቀሳቀሰው። ይሄ በዛ labeling ምናምኑ really irrelevant ነው። ምንሰራው ስራ ላይ እንቅፋት ለመሆን የሚደረገው ጥረት ራስን ሊጎዳ ይችላል። ወደዋለሁ ደግፈዋለሁ የሚለውን አካል ከመጉዳት ያለፈ አሁን በመንግስት በኩል ያሉ አካላት I think ብልጠት ባለበት ሁኔታ የተደራጁም ስለሆኑ ይመስለኛል እነሱም ላይ ጫና እንደሚኖር እያወቁም ቢሆን በተቻላቸው መጠን ይሄንን የራሳቸው የማስመሰል እና የማድረግ ነገር ነው የሚታየው። ብልጠት ነው። እኔ ይሄንን ነው የምላችሁ፣ ብልጠት ነው። አንዳንዶቹ ደግሞ ካለመደራጀትም ትክክለኛ የፖለቲካ እውቀት ካላቸው ጋር ካለመታሰርም አንጻር ብልጠት የጎደለው እና ማስተዋል የጎደለው እንደዚህ አይነት እንቅስቃሴ populist እንደሆነ፣ ከህዝብ ጋር የተያያዘ እንደሆነ፣ ሁሉን የሚመለከት እንደሆነ፣ ማይቀር እንደሆነ፣ ህዝብ በስፋትና በከፍተኛ ኃይል እንደሚደግፈው እኛ አሁን ከእናንተ ጋር ከመነጋገር ባለፈ፣ awareness ከመፍጠር ባለፈ፣ ሀሳብ ከማብላላት ባለፈ እኮ ገና ምንም አላደረግንም። I'm telling you ገና ምንም አልተሰራም። የሚደረጉ ነገሮች አሉ። Methodical የሆኑ ነገሮች፣ እንቅስቃሴዎች ይኖራሉ። ህዝብን የሚያሳትፉ፣ እጅ ለእጅ የሚያያይዙ pressure campaign ኦች ይኖራሉ። እነኛ ሲጀመሩ፣ እነኛ ወደዚህ መምጣት ሲጀምሩ ዛሬ ጠላት አድርጋችሁ ይህንን label ካደረጋችሁ የምትደግፉትን አካል እያጋለጣችሁት ያላችሁት ለ backlash ነው። Politically አይቀበላችሁም። ማንም የምትደግፉት አካል እንዲያርጉልኝ እንደማይላችሁ ነው የምነግራችሁ። Because political እውቀት ያላቸው ሰዎች ናቸው ውስጡ ያሉት የሚመሩት እና ይነግሯችኋል። ይሄ populist ነው፣ እውነተኛ አካሄድ ነው፣ እኛም የምንሰራበትን ነገር ነው የሚናገሩት። ይሄንን አቅጣጫ እንደው በጣም ባታሳልጡት እንኳን ይሄን ጠላት አድርጋችሁ label አድርጋችሁ ፊቱ መቆም ጉዳት ያደርስብናል ብለው የከለከሏችሁ ነበረ። Rogue የሆናችሁ ናችሁ ብዙዎቻችሁ እና ያው የራሳችሁን ስሜትና አክስቴ ስትል ሰማው ከሚል ያለፈ ብዙ ነገር አላይባችሁም እና ከዛ ውስጥ ወጥተን ትንሽ በማስተዋል መሄድ ነው። ይሄ የህዝብ ድምፅ ነው፣ የህዝብ ፍላጎት ነው። አይ ነው አያና እዚህ ጋር ያደራጀው ፓርቲ የለም፣ የሚመረጥበት ተቋም የለም፣ ሰብስቦ የሚያዋጣው ብር የለም፣ ምንም የለም። ይሄ የህዝብ ስም፣ የህዝብ ድምፅ፣ የህዝብ ፍላጎት፣ የህዝብ ስሜት ነው። በዛ አንጻር ብትረዱት ተጠንቅቃችሁ ትራመዳላችሁ። ገና መሬት ረግጦ የሚንቀሳቀስ ነገር ሳይኖር ጠላት አድርጋችሁ በዛ ደረጃ መሰየም አዋጭነት የለውም እላችኋለሁኝ። አመሰግናችኋለሁ እስካሁን የተናገራችሁ። ቀጥሎ ጉደታ፣ ኔትወርክ ስለሚያስቸግር ጉደታ፣ ከዛ በኋላ ዋሂላ፣ ይቅርታ ዋሂላን አቆየሁት። ጉደታ፣ ከዛ ዋሂላ፣ እንደዛ እናደርግ። ጉደታ፣ ዋሂላ፣ ግሬት አማራ፣ ሶልኮ፣ እንልና ቢኒያም ጋር እንመለሳለን።
እሺ፣ ይሰማል አይደል ድምጼ?
ይሰማል። ጉደታ
እሺ አያና፣ በጣም ነው የማመሰግነው። ዋናው ነገር ጦርነት ይቁም፣ ከዛን ቀጥሎ ኢኮኖሚው ይደራጅ የሚል ነው ሀሳቡ። ኢኮኖሚው ለመደራጀት ያው ጦርነት በሌለበት ቦታ ላይ መሆን አለበት የሚል እምነት አለኝ። ጦርነቱ ግን እንዴት ይቆማል የሚለው ነው ትልቁ አጠያያቂ። እንዴት ይቆማል ለማለት ሁለት አካሎች ነው ያሉት። እነዚህ ሁለት አካሎች ውስጥ የትኛው አካል በማን ተጽዕኖ ተደርጎ ይሄ ነገር ወደ ስምምነት ይመጣል የሚለው ነው ትልቁ ያው የሚያሳስበኝ። አንደኛው ህዝብ ነው። ህዝብ ፍላጎት አለው ጦርነቱ እንዲቆም፣ ያው በተለይ ኢትዮጵያ ውስጥ የሚኖረው ማለት ነው። ያውም ከኢትዮጵያ ነው ሀሳቤን እየሰጠው ያለሁት። የበለጠ ስሜቱ እንደ ህዝብ አካል ጦርነት እንዲቆም ፈልጋለሁ። ነገር ግን የዚህ ጦርነት መንስኤው በፋኖም ይሁን በኦላ አሁን እየተደረገ ያለው፣ የኦላ ካየኸው በጣም ረጅም ጊዜ የወሰደ ነው። Almost ወደ 5 አመት፣ ወደ 4 አመት ከምናምን አካባቢ እየሆነ ነው ያለው። ይሄ ምንድን ነው? አንደኛ መንግስትም መጀመሪያ አካባቢ ላይ የተወሰኑ ግልጾች ሀሳብን በነጻነት ህዝቡ እንዳይገልጽ፣ ሰላማዊ ሰልፎች እንዳይደረጉ፣ እነዚህ ነገሮች በኃይል ለማስቆም በሚሞክርበት ሰዓት ላይ ቄሮ የተቀላቀለ አለ። ሌላው ደግሞ በ ego ም እኛ መምራት አለብን፣ ኦፒዲኦ እንዴት አሁን ማለት እንደ ተላላኪ ከንቀትም አንጻር መናናቅም በዛ ego ውስጥ ገብቶ ወደዚህ የገባም አለ። ትልቁ ነገር ግን አሁን ላይ ግን ደንድኖ በጣም ማለት ከመንግስት ጋር balance ን ባያደርግ በቀላሉ የሚሸነፍ ኃይልም አይደለም። ስለዚህ እልቂት ይፈጥራል። ይህንን እልቂት ማስቆም የሚቻለው ከፍተኛ የሆነ ተጽዕኖ ማሳደር መቻል አለበት። በጣም ዋጋ ያስከፍላል ለማሳመን ከሁለቱም ወገን ማለት ነው። እኔ ትልቁን ድርሻ ግን መንግስት መውሰድ አለበት። ሆደ ሰፊ ሆኖ ከነሱ በተሻለ መንግስት በጣም ብዙ እርምጃ መሄድ አለበት የሚል እምነት አለኝ። በእርግጥ ማህበረሰቡ ውስጥ ነው ያሉት፣ እነሱም ኦላም ቢሆን እያዩት ነው ነገሩ በቀላሉ እንደሚታሰበው በአንዴ 4 ኪሎም እንደማይመጣ፣ ያው እዛው እየረበሹ ከመቆየት በስተቀር መንግስትም በቀላሉ ተገፍቶ የሚሸነፍ እንዳልሆነ የገባቸው ይመስለኛል በዚህ አመታት ውስጥ። ስለዚህ ምንድነው መንግስት ብዙ ነገሮችን መግፋት አለበት። አሁን በተለይ በእኛ ማለት ነው፣ በእኛ ውስጥ ትልቁ ትልቁ ከፋኖ ጋር ቢሆን ይሄን ያህል ይከብዳል ብዬ አላስብም ድርድሩ። ተመስገን ጥሩነህ መጣና ሌላው እዛ አንዱ ጎበዜ የሚባል ሰው ቢመጣ ብዙም ለውጥ አይኖርም። የ political ideology እና interest ኡ ተመሳሳይ ነው፣ ብዙም የሚራራቅ አይነት አይደለም። እዚህ ግን ሰጥቶ በመቀበል ውስጥ መንግስት የሚያጣው ነገር ይኖራል። ስለዚህ ያንን ነገር የሚያጣውን ነገር balance ሰርቶ ለማጣት ማለት ለመስጠት ቁርጠኛ መሆን አለበት ብዬ ነው የማስበው። ይሄ ነገር ሲኖር የተሻለ ወደ መሀል የመምጣት win win የሆነ ድርድሮችን የማድረግ እድል ይኖራል ብዬ አስባለሁኝ። ስለዚህ እኛ በጣም በትልቅ ተስፋ ስንጠብቀው የነበረው fail በማድረጉ እኔ personally በጣም አዝኛለሁ። የባለፈው ድርድር ሁለተኛው፣ አሁን ሶስተኛ ይኖራል ብለን ተስፋ እናደርጋለን። ይሄኛውም ከመጣም በጣም በተለይ በዲያስፖራው የነበረው ፉከራ ቆሞ፣ ምክንያቱም እኛ ነን እዚህ አገር ውስጥ ያለንን እሳቱን እየለበለበን ያለው፣ በ20 ኪሎ ሜትር ርቀት ውስጥ ነው ያለ ነው እና እዛ በርቀት ሆኖ ሁሉንም ነገር በድንፋታና እዛ ቁጭ ብሎ አብይ must go በማለት ብቻ የሚፈታ አይደለም። ስለዚህ ነገሮችን እነሱም በሰከነ ልብ ይሄንን ተረጋግተው አስበው እንትን እንዲያደርጉ ነው። እና አንደኛው ግን እዚህ ጋር የኦሮሚያን ጥያቄም ይሁን የብሔረሰቦች ጥያቄ በዜግነት ፖለቲካ ውስጥ ይፈታል የሚል አንድ ጓደኛ እዚህ ውስጥ ወንድሜ ያነሳው አለ። እኔ የዜግነት ፖለቲካ ስሪቱ በራሱ ብዙ ብዙ ውስብስብ የሆነ ነው። በአንድ መደብ ላይ የተሰራ ነው። በአንድ ግልጽ በአማራዊ መደብ የተሰራ ኢትዮጵያ ውስጥ የሌሎች ብሔሮች ጥያቄ ይፈታል ብሎ ማሰብ